እኔ ጀግናው የአማራ ማህበረሰብ ለዚህ ለውጥ ትልቅ ትልቅ ትግል ደሙን ከስክሷል፣ ህይወቱን አጥፍቷል። የአማራ ማህበረሰብ እኮ በፊት ፋኖ ለዚህ ለውጥ ትግል ባያደርግ ኖሮ እኮ ይሄ መንግስት እዚህ ቦታ ላይ ሊመጣ አይችልም። ምንም prime minister ኡም ይናገራል ይሄንን፣ ምንም ጥያቄ የለውም። ሁላችንም ደግሞ የምናውቀው ነገር ነው። እያንዳንዳችን መስዋዕትነት ከፍለናል። ችግር አለ። ግን እንደ ሀገር ደግሞ ሀገራችንን መውደድ መቻል አለብን። አገራችን ላይ ችግሮች ሲመጡ ደግሞ እንዴት አድርገን እናስተካከል። እናንተ አሁን ለዚህ ጉዳይ እየተፈጠሩ ላሉ ጉዳዮች ከምናባብስ እንዴት አድርገን ወደ ሰላም እንምጣ፣ እንዴት አድርጎ ይሄ ነገር መስተካከል አለበት ብለን ብንጥር ነው እንጂ ወንድም እህቶቼ፣ እናንተ ውጭ ሀገር ነው የምትኖሩት። ኢትዮጵያ ውስጥ ያለው የገጠሩ ማህበረሰብ ግን ቢያንስ መንገድ ይፈልጋል፣ ሆስፒታል ይፈልጋል፣ መማር አለበት። የጥይት ድምፅ መስማት የለበትም። እዚህ ላይ ነው ብንሰራ የተሻለ መሆን እንደ አንድ ኢትዮጵያዊ ዜጋ ነው የማስበው እኔ እንጂ ፖለቲካ ወሬ አውርቼ የሆነን ተቋም ደግፌ ምናምን ለማውራት አይደለም። መመለስም አልችልም፣ አቅሙም የለኝም።
እሺ፣ አሁን እኔ ነኝ መሰለኝ ሁሉም ስለወጡ እኔ መንሱር ሰላም ላንተ ይሁን። በጣም ይቅርታና አንዴ በእናትሽን
እኮ ግን አንቺ አይደለሽም።
እኔ ነኝ፣ ሌሎቹ ወጥቷል። እኔ ነኝ፣ እኔ ቆንጆ እኔ ነኝ። እና እኔ ከኦሮሚያ ነው፣ ኦሮሞ ነኝ። የሚገርማችሁ ነገር ህዝብ ማለት ነው ሊቆጣ የሚችለው ስለተበደለ ነው። ህዝብ ተበድሏል ወይ ካልክ ማለት ነው፣ አዎ እየተበደለ ነው። እኩል የሆነ መስተንግዶ የለም። አንደኛ ነገር ማለት mute አድርጎ ጃን ፋን ነው የምትባለው። አንደኛ ነገር ማለት ነው እኩልነት የለም። እኛ የቄሮ movement ስንታገል የተሸወድነው ነገር እኩልነት ተብሎ ነው። አሁን እኩልነት አለ ብለህ ታስባለህ? እኩልነት የለም። እኔ የኦሮሞዋ ልጅ እመሰክራለሁ። የሆለታ ልጅ ነኝ። የሚፈልገኝ ሰው ካለ አለሁኝ። የብሔር የኦሮሞ የበላይነት እየታየ ነው። ኦሮሞ ለራሱም አልሆነም። ለራሱ እየሆነ አይደለም። ራሱንም እየገደለ ነው። ቡጥቡጥ አለ። ኦሮሚያ ውስጥ ገብቶ የሚሰራው ማን ነው? ተቀምቶ ለመውጣት ነው ወይ? አይሰሩ ወይ አያሰሩ። እኔ የኦሮሞ ልጅ ነኝ። ወንድሞቼ አይሰሩም፣ አያሰሩም። ምቀኞች ናቸው። ኦሮሚያ ላይ ትልቅ ህግ መውጣት አለበት። የኦሮሞ ልጆች ማለት ነው ለእኔም ያሰጉኛል፣ ለእኔዋ ለኦሮሞ ያሰጉኛል በደንብ ማለት ነው። መንግስት ኦሮሚያ ላይ ህግ ማስከበር አለበት። ህዝቡን ማስተማር አለበት። ትምህርት ቤት የኦሮሞ ዳያስፖራዎች ገብቶ ሰርቶ ያሳዩን። ወሬ አይደለም የምንፈልገው፣ ወሬ ሳይሆን ማለት ነው ስጋት እንዳይኖረኝ ክልሌ ላይ ገብቼ እንድሰራ ምን እንድል ከፈለጋችሁ መጀመሪያ ልጆቻችሁን ወንጀለኛውን አሳልፋችሁ ስጡ። በቪዲዮ የሚያደርጉት እያንዳንዱ ነገር ኦሮሞ በዚህ ሰዓት ማለት ነው የቱ ጋር እንዳለ እንኳን mind የሚባል የለውም። ማስተማር አለባችሁ። Yes፣ ህዝቡ መማር አለበት። ሆስፒታል ክፈቱ፣ ትምህርት ቤት ክፈቱ። መሳሪያ አታስይዙት። መሳሪያ አይደለም ለኦሮሞ የሚጠቅመው፣ ጭንቅላት ነው የሚጠቅመው። እያንዳንዱ ጥፋት እየጠፋ ያለው ማለት ነው ባልተማረ ኦሮሞ ነው። የኦሮሞ ችግር ነው ሀገሩን የበጠበጠው። ወይ መያዝ አትችሉ፣ ወይ ብሩን መጠቀም አትችሉበት ማለት ነው። ወይ በስነ ስርዓቱ ማን ነው mute የሚያደርገኝ? በቃ
በስህተት ነው፣ በስህተት ነው።
እና ማለት ነው እያንዳንዱ ነገር ስልጣን ላይ የሚወጣው በየቦታው የሚገባው እስቲ ድግሪያቸውን ያሳዩ። የኦሮሞ ልጆች በየቢሮ የተሰገሰጉት ማለት ነው በድግሪና በወረቀት ተፎካክረው ነው በትክክል ማለት ነው በእውቀታቸው ነው የገቡት ካላችሁኝ አሳዩኝ። በእውቀት ማለት ነው። እኩልነት የሚባለው በእውቀት ስራ ስትቀጠር ነው፣ በማንነት አይደለም። እኔ ማለት ነው ቄሮ movement ውስጥ ስገባ ማለት ለእኩልነት ለኦሮሞ እኩልነት ብዬ ነበር የገባሁት። ግን አሁን የማየው የኦሮሞ የበላይነት ነው። የኔ ወንድሞች የበላይነት ነው። ለምን መናቅ፣ ንቀት፣ ከኦሮሞ በላይ የተበደለ ህዝብ አልነበረም። ግን ማለት ነው አሁን ማን ነው እየበደለ ያለው? እያሳቀቀ እያኖረ ያለው ኦሮሞ ነው። ባለ ጊዜ ነኝ ምናምን እያለ ሚዲያ ላይ ማየት ትችላለህ። አንደኛ ዳልቻ የሚባለውን ማየት ትችላለህ።
ገባ? ከሱ ስር ያሉት ማለት ነው። እያንዳንዱ ነገር የሚናገረውን ነገር ለምን ኦሮሞ አይቃወምም? ለምን ኦሮሚያ ውስጥ የተደረገውን ማለት ነው ወጥተን ኦሮሞ no ይሄንን ማድረግ የለብህም፣ no ስህተት ነው። የኦሮሞ ወንጀለኛ ታልፎ ሲሰጥ አይተህ ታውቃለህ? አይሰጥም። ትደብቁታላችሁ፣ ትከላከሉታላችሁ። Yes፣ እኔ ወንድሞች አሉኝ፣ ወደ ዘጠኝ ወንድሞች አሉኝ እና ማለት ነው የሚገርማችሁ ነገር የብልጽግና ደጋፊ ስለሆኑ እላይ ነው የሚሸኑት። እንዴ ያዙ ይልቀቁኝ ነው የሚሉት። ያዙ ይልቀቁኝ፣ ማንም አይችላቸው። ለምን ይሄ fair አይደለም። ህጉ በስነ ስርዓት አማራ ሳይል ኦሮሞ ሳይል ምን ሳይል ማለት ነው እያንዳንዱን በኢትዮጵያነት እናስተናግዳለን የምትሉ ከሆነ ማለት ነው። እኔ by the way በኢትዮጵያነት እማላምን ሰው ነበርኩኝ። አሁን ግን ለህዝቡ ሲባል በኢትዮጵያዊነት የምናምን ሳይሆን የውሸት ኢትዮጵያዊነት ሳይሆን እውነተኛ ኢትዮጵያዊነት ካለ ነው። የኦሮሞ ልጆች ግን እውነተኛ ኢትዮጵያዊነት አንቀበልም፣ አንወሻሽ። ጊዜ እስኪመቻችልን ድረስ ነው እንጂ ማለት ነው እኛ ኢትዮጵያን እንደማንወድ ግልጽ ግልጿን ቁጭ አድርጉት። ለምን እንወሻሻለን? ማንን ለመሸወድ ነው? ሌሎቹ ማለት ነው ሌሎቹ ሸውዶ ምናምን ሳይሆን በስራ አሳዩን። የኦሮሞ ልጆች ማለት ነው በስራ አሳዩን። በስነ ስርዓት ኦሮሚያ ላይ ህግ ጠበቅ ያለ ህግ ተደርጎ ማለት ነው ጠበቅ ያለ ህግ ቢደረግ ማለት ነው ኦሮሚያ ላይ ሰው ባይገደል፣ ኦሮሚያ ላይ ሰው ባይሞት ማለት ነው ባይገለል፣ የእናንተን ሀሳብ የማይቀበል ኦሮሞ አይደለህም እየተባልን እኛ ከኛ በላይ ኦሮሞ ነን እያሉ እየመጡ ከሚያፋሽጉብን ማለት ነው የራሳችሁን ዘመዶችና የራሳችሁን እንትን ብቻ ለማስከበር ከምትሄዱ በእኩልነት ትክክለኛ መጀመሪያ በጀመር ነው በእኩልነት ካሰብን መጀመሪያ ከህዝብ ነው የሚጀምረው። ለዚህ ህዝባችንን ለማስተካከል መሄድ ነው ማስተማር። ገባችሁ? መስራት የሚፈልግ ሰው ያልበሉትንም የኦሮሞ ልጆች የሚፈልጓት ኢትዮጵያን ከፈለጉ ማለት ነው የእኔ ወንድሞችም ይሰለፉ። ለእንትን ሲሆን ለጭፈራና ለብር ለማሳየት እና show ለማሳየት እንትን ከማለት ማለት ነው ብር ይዞ ከመውጣት ሄደው ይሰለፉ። በቃ ኢትዮጵያን ያድኑ። ይሄንን ነው የምለው።
ምንድነው ወርቄ፣ ያው ስሜትሽን ነው የአማራ ልጆች የኦሮሞ ልጅ አግብተው ይኸው ዩናይትድ አማራም የኦሮሞ ልጅ ነች ባለቤቱ። እንደ አንድ ሚስት ጠበቃ እንኳ ሁና ራሷ ነች የተከራከረችለት። ሁላችንም እናውቃለን። ኢትዮጵያ ውስጥ ባለው ሁኔታ ችግር የለም አላልኩም። እኔ አሁንም እንደ አንድ ሰው ችግር አለ፣ መስተካከል የሚገባቸው ብዙ ችግሮች አሉ። ነገር ግን የሆነ ሰው ኦሮሞ ስለሆነ በትክክል ጥፋት አጥፍቶ ሳይታሰር የቀረ ሰው ካለ እባክሽን እኔ በስልክ ቁጥር ልላክልሽ፣ ቪዲዮ ሰርቼበት መንግስት እርምጃ እንዲወስድበት ማድረግ ይችላል።
እኔ በዋትሳፕ እልክላለሁ።
ስለሆነ ይህንን ጥፋት ሳያጠፋ ታስሮ እንደዚህ ሆኖ የምትል ተጨባጭ ማስረጃ በማስረጃ ነው ማውራት ያለብን። ኦሮሞ ስለሆነ ደግሞ ይሄን አጥፍቶ ሳይታሰር ቀረ የምትዩ ነገር ካለ ከፈለግሽ እኔ በውስጥ ስልክ ልክልሻለሁ። ቀጥታ መደወል ያለብሽ ሰው ጋር ደውለሽ evidence ኡን ጭምር፣ ይሄ ዝም ብለን የሆነ ነገር ስለ ጠላም ብቻ የዛን ነገር ጥላቻ ማንጸባረቅ ሳይሆን እውነት አይምሯችን ውስጥ ያለ ነገር ተጨባጭ የሆነ ነገር ካለ፣ ወንጀል ካለ ማመልከት የምንችልበት ብዙ ተቋማት አሉ። ዛሬ ተቋማት በቴክኖሎጂ ያደጉና ስልክ ቁጥር፣ website፣ ኢሜይል ማስቀመጥ፣ ፌዴራል ፖሊስ የራሱ app አለ።
ቆይ አንዴ።